በጣም ወደነዋል። እስቲ አሁን ደግሞ ወደ ቪዲዮ ስንመጣ የሙዚቃውን ስታለፉት የነበረውን ነገር ሁሉ ማወቅ እንፈልጋለን እና በእያንዳንዱ የነበረውን ትግል፣ script ስትጽፉ ቦታው ድረስ ለመሄድ ያደረጋችሁትን ጥረት፣ በእያንዳንዱ ነገር እስቲ የነበረውን ነገርና አሁን ህዝብ ጋር የደረሰበትን መንገድ ንገረን።
አዎ። አዎ፣ እኛ ያው መጀመሪያ script ኡንም ስንጽፍ ከመጀመሪያውም ጀምሮ ስንሰራው የነበረው ነገር ምንድነው? አንደኛ ባህሉን መጠበቅ አለበት። እዛው ቦታው ድረስ መሄድ ነበረብን። አልባሳቶቹን፣ የቦታ አመራረጡን ከእያንዳንዱ ጀምሮ ሁሉንም ነገር ያው አሁን ለምሳሌ አዊዳንም ያለፈውን ዘፈን እንዳየኸው እዛ ላይ ከዳንሱ ጀምሮ 16 ዳንሰኞች ናቸው። የተጓዝንበት ቦታ እነዚህ ትልልቆችንም እናት አባት ሆነው የሰሩት አሉ። ታሪኩን እንዳየኸው ማለት ነው። እና ያንም ይሄ አዊዳ በነገራችን ላይ የ4 ቀን ቀረጻ ነው የሰራ ነው ከፍሬዘር አትክልት ጋር፣ በጣም የደከምንበት ስራ ነው። እና የሁሉንም ካየሃቸው እንደዚህ ተጨንቀን የሰራናቸው ስራዎች ናቸው።
በጣም ጥሩ። አሁን ደግሞ ምን መሰለ፣ እኔ በጣም የሚገርመኝ ክሊፕ ለመስራት በዚህ ሰዓት ሙዚቃዎችን ምስል ማልበስ በጣም ከባድ ነገር ነው እና ወጪው ምናምን እንዴት ነው የምታደርገው?
አዎ።
የተለየ የገቢ ምንጭ አለ? እስቲ ንገረን።
ወጪ ያው የተለየ ገቢ ምንጭ የለም። ምክንያቱም ሁላችንም ስንሰራ ለመጀመሪያ አንድ ነገር ድረስ መሄድ አለብህ። ምክንያቱም ጥበብ ደግሞ አንዴ ውስጥ ከገባ አይወጣም እና ጥበብ ራሱ አንድ ፈታኝ ነች፣ ግን መጨረሻ ላይ ፍሬዋ ጣፋጭ ነው። ደስ የሚል ነገር ያ ነው። አሁን ከወጪ angle ስታየው በጣም አድካሚ ነው። ከአንድ ቪዲዮ ላይ አሁን ለምሳሌ ለአንድ ቪዲዮ እስከ 25 ሺህ ብር ድረስ ነው እኛ ያወጣንበት እና ሌላውን ጊዜውን ጭንቅላትን ትተህ ወጪውን ብቻ ስታስበው ማለት ነው። እና አድካሚ ነው ስራው። እኔ አሁን እዚህ ላይ የሰራው 9 ቪዲዮ ነው። ዘጠኙንም ስሰራ ባህሉን ጠብቄ እንደዛ አድርጌ ነው የሰራሁት እና በወጪ ደረጃ ካሰብከው በጣም ብዙ ነው። ለቪዲዮ ብቻ ከ200 ምናምን ሺህ ብር በላይ የወጣበት ስራ ነው። አድካሚ ነው። እሱም ትተህ ምንድነው ህትመቱን አሁን የ promotion ስራውን ትተህ ማለት ነው ወጥቶ አሁን ያው ገበያ ላይ ደርሷል። አሁን ግን ያለው ነገር ህዝቡም ጋር ያለው ነገር ደስ ይላል፣ አሪፍ ነው፣ እግዚአብሔር ይመስገን። በዚህ አጋጣሚ መላውን አድናቂዎችንም አድማጩንም በጣም ነው የማመሰግነው።
የተሰጠ ምላሽ ደስ ስለሚል ማለት ነው።
በጣም ደስ ይላል፣ አሪፍ ነገር ነው ያለው።
ከዚህ VCD ምን ትጠብቃለህ? በግልጽ።
ከዚህ VCD ሁሉም ሰው ያው ሁላችንም ጥሩ ነገር እንመርጣለን። ጥሩ ቢሆን ደስ ይለኛል። ግን ፍርድ የሚሰጠው ህዝብ ነው፣ እኔ አይደለሁም። ህዝቡ ፍርዱን አይቶ የሚሰጥ እሱ ስለሆነ እኔ አሁን የልፋቴን አገኛለሁም አላገኝምም እሱ እንትን ነው። ግን ሙሉ በሙሉ ደግሞ የለፋሁበትን ነገር ያው ተስፋ አደርጋለሁ በጥሩ መልስ እንደሚመጣልኝ ማለት ነው።
በጣም ጥሩ። እኛም መልካም እድል እንዲገጥም ከወዲሁ እንመኛለን። ከዚህ አልበም ጋር ተያይዞ የተጠሩ ጥሪዎች አሉ፣ የውጭ ጉዞዎች፣ ኮንሰርቶች ሀገር ውስጥም አሁን ልምድ ሆኗል።
አዎ።
ከካሴት በኋላ ወደ ኮንሰርት ነው የሚካሄደውና ኮንሰርት፣ የውጭ ጉዞዎች እና እንዴት ነው እስቲ ስላለው ነገር ንገረኝ።
አሁን ያው እስካሁን ድረስ የተወሰኑ ስራዎችን አልተቀበልኩኝም። ምክንያቱም ቪዲዮ መስራት ስለነበረብኝ ቪዲዮን ደግሞ እንደነገርኩ ክፍለ ሀገር እየወጣሁ ነው የሰራሁትና የነበሩትን ሁለት ስራዎች ራሱ አልተቀበልኩኝም። ምክንያቱም ከአሁን በኋላ ነው። አሁን ያው ከዳግማ ትንሳኤ በኋላ እንግዲህ ከዚሁ ከሀገር ውስጥ ጀምሮ አሁን ቀጣይ ሳምንት ላይ ጅቡቲና ሶማሌ ስራዎች አሉ። ከዛ ነው የምጀምረው። ምክንያቱም እስካሁን ድረስ አልበሜ ከወጣ ጀምሮ ሀገር ውስጥ የተወሰኑ ስራዎችን ሰርቻለሁ። የውጭ ስራዎችን ግን አልሰራሁም። ምክንያቱም ያልተቀበልኩበት ምክንያት ቪዲዮን ቶሎ ሰርቼ ማውጣት ስለነበረብኝ ነው።
ከራስ ባንድ ጋር ነው የምትሰራው ወይስ እንዴት ነው መድረኮችን ስትሰራ?
ከራሴ ባንድ ጋር አይደለም የምሰራው። አሁን ከተለያዩ ባንዶች ጋር ነው የምሰራው። የባለፈውንም የሰራሁት ከራስ ባንድ ጋር ነው። አሁን በቅርብ የሰራዊት ፍቅሬም ፕሮግራም ነበረ። ያው እዛ ላይ ታውቃቸዋለህ፣ ራስ ባንዶች ወጣቶች ናቸው፣ በጣም ደስ የሚሉ ልጆች ናቸው። ከእነሱ ጋር ነው የተለያዩ ሀገር ውስጥ ያሉትን መድረኮች የሰራሁት። ወደፊት የራሴን ባንድ ለማቋቋም አሁን አንድ ከፕሮጀክቶች ውስጥ አንዱ የራሴን ባንድ ማቋቋም ነው የሚሆነው። ወደፊት የራሴ ባንድ ይኖረኛል ብዬ አስባለሁ።
በጣም ጥሩ። እኛ ከስቱዲዮ ዘፈኖችን እንጋብዛለን፣ ክሊፖችን እናደርሳለን። ነገር ግን አሁን አንተ ለወጣቱ የምታስተላልፈው መልእክት እንደ ወጣትነት ኃላፊነት ይሰማልና በዚህ ሙያ ላይ መቀጠል ለሚፈልጉ ውስጡም ላሉ ሰዎች ምንድን ነው የምታስተላልፈው መልእክት?
አዎ፣ ዋናው ነገር ወጣትነት በጣም ደስ ይላል። ወጣትነት አንተነትን የምትፈልግበት፣ አንተነትን ፈልገህ የምታገኝበት ነው። ብዙ ነገሮችን የምታቅድበት ነው እና ዋናው እንግዲህ የማስተላለፈው መልእክት ያው ጥንካሬ ነው። ተስፋ አለመቁረጥና ጥንካሬ ነው ዋናው። በተለይ በተለይ ደግሞ እዚህ ሙያ ውስጥ ላሉ ሰዎች የምለው ነገር ማለት ነው። ምክንያቱም ጥበብ ያው ትፈትናለች፣ መጨረሻ ላይ ደግሞ ጠንካራ ከሆንክ ታሸንፋታለህ።
በጣም ጥሩ። እስካሁን ለነበረን ቆይታ ከልብ ነው የማመሰግነው ደሜ። በሰፊው ሁኔታ ደግሞ የመድረኮችንም ሁሉ ይዘን እየቀረጽን ሌሎችም ስራዎችን ይዘን ለህዝብ የምናደርስበትን ነገር እናመቻቻለን። ምክንያቱም የኛ ፕሮግራም ወጣቶች ላይ ነው በብዛት የምንሰራው። ወጣቶች እስከ ጥግ ድረስ ሄደው እንዲታወቁ፣ እንዲሰሩ ወይም ደግሞ የልፋታቸውን ያክል ውጤት እንዲያገኙ ነው እና የምናግዘው። በቲቪኤስ ስቱዲዮ ስም ከልብ እናመሰግናለን። እግዚአብሔር ያክብርልን። በዓሉ የሰላም፣ የጤና፣ የፍቅር ይሁንልን ከነመላው ቤተሰብ። ከቲቪኤስ ስቱዲዮ የልዩ የበዓል ፕሮግራም እንደቀጠለ ነው። በጣም የሚያማምሩ ጊዜዎች እንዳሳልፋችሁ ተስፋ እናደርጋለን። ደሜም በዚሁ አሪፍ ነገር እንዲገጥመው ከወዲሁ ግብዣችን ነው፣ ምኞታችን ነው። የተሻለ ነገር ወጣቶች እንዲሰሩ፣ የተሻለ ደረጃ ላይ እንዲደርሱ የቲቪኤስ ዓላማ ነው።